ተንኮል ሁሉም ስራ የአጋንንት ነው። ይሄ መተት ምናምን የሚባለውን ነገርም የሚያደርጉ ሰዎች እንደነገርኳችሁ እግዚአብሔር ጥሩን ጸጋ እንደሰጠን ሁሉ ለመጥፎ የሚጠቀም ሰው አለ እና መተት ይሆናል ምናምን እያላችሁ comment ላይ የጻፋችሁትን
ማረኝ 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 መመኪያዬ አርጅቻለሁና በኃጢአት ጎስቁዬ በኃጢአት ጎስቁዬ።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው ከሰሞኑ ዛሬ ትንሽ ይሻለኛል መሰለኝ፣ እግዚአብሔር ይመስገን ደህና ነኝ። እና ሰሞኑን ያው ጸበል ጀምሬያለሁ። ባለፈም ጸበል ምናምን እንትን እያልኩ ነው ብያችሁ ነበረ እና ዛሬ ደግሞ ሶስተኛ ቀኔ ነው። ያው ከሰፈራችን ወደ ላይ ኢየሱስ ጸበል አለና እዛ ጸበል መጥቼ ነው። እና በጣም ብዙዎቻችሁ comment ላይ ለምን ጸበል አትሄጂም እያላችሁኝ ነበረ እና ያው ጸበል እንትን አላልኩም አልተውኩም ለማለት ነው። ጸበል ሆስፒታልም ምናምን የምለው ከጸበሉ በተጨማሪ ነው። እና ያው ከዛ የወይብላ ማርያም ጸበልም አለ የኢየሱስም አለ እና ሰፈራችን የወይብላ ባለፈ ተጸብዬ ነበር። አሁን ደግሞ ሶስተኛ ቀኔ ነው ዛሬ ማርያም እዚህ ኢየሱስ ከጀመርኩ። ያው ቅዝቃዜው ምናምን ስለሚለኝ ፀሐይዋ ስትወጣ ጠብቄ ነው የምመጣውና ትንሽ እንትን ብያለሁ። ያው ወደ ጸበሉ ቦታ እየሄድኩ ነው። ደግሞ አብራችሁኝ ነው።
ማረኝ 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 መመኪያዬ አርጅቻለሁና በኃጢአት ጎስቁዬ።
ቤተሰብ ከጸበል ተጸብዬ ወጥቻለሁ። ያው እንደምታዩት ያለሁት ከአዲስ አበባ ውጭ ነው የሚመስለው አይደለ? ጥግ ላይ ያለው ነው፣ ግን ከወደኋላ ራሱ በጣም ብዙ ቤቶች አሉ። ከተማ መሀል ያለው ሆኖ ምንድነው የሚባለው ከተማ ላይ ዳር የሆነ ሰፈር እንደዛ አይነት ነገር ነው። እና ያው ውስጥ ስጸበል ምናምን ያው ሰዎችም ስላሉ ውስጡም ለማሳየት ምናምን ስለማይመች ነው ያላሳየኋችሁ። እና ብቻ ስገባ አይታችሁኛል ጸበል እና ተጸብዬ መጥቻለሁ። ቤተክርስቲያኑ ታች ነው፣ ሰፈር ነው። ጸበሉ ለብቻው ወደ ላይ ስለሆነ ነው ወደዚህ የመጣሁት። እና ያው እንግዲህ ዛሬ ሶስተኛ ቀኔ ነው ተጸብያለሁ። እግዚአብሔር ይመስገን ደህና ነኝ አሁን። ያው ዘላቂ መፍትሄውን ያምጣልሽ ነው የሚባለው። እንደዛ ብላችሁ እንትን በሉኝ። እየተጸበልኩ ነው እኔ። ያው እንግዲህ ከሕክምናው በተሻለ በጣም ለውጥ አለው። ከሕክምናው የተሻለ ነው በጣም ከመጀመሪያውም። ያው ከሕክምናውም እንትን ብል ጎን ለጎን ጸበሉን አልተውኩትም ብያችሁ ነበረ ቅድም። እና ያው እንግዲህ እስከ መጨረሻ ደግሞ እግዚአብሔር ይማርሽ በሉኝ። እና ያው በጣም ብዙዎቻችን ምንድነው የሚባለው comment ላይ ጸበል ሂጂም ካላችሁኝ ውጪ የሰው እጅ ነው ምናምን ለምንድን ነው እንትን የማትሉት ምናምን የሚል comment ም አይቼ ነበረ። እና እኔ እግዚአብሔር ይመስገን እንደዛ አይነት ነገርም አላደረሰኝም፣ በዛም አላምንም። ምክንያቱም ማንኛውም ህመም ማንኛውም ፈተና ቢሆን በእኛ ስንፍና ወይም ደግሞ ሰይጣን ሊፈትነን የመጣ ነገር ነው ብዬ ነው የማምነው። እና ያን ነገር ደግሞ ያው የአጋንንት ስራ እስከሆነ ድረስ ከእግዚአብሔር ጋር ሆኖ መዋጋት ነው ለሁሉም ነገር ብዬ አምናለሁ። እና ምንም አይነት በእንደዚህ አይነት ነገር አለ ብዬ እኔም አላምንም። ያው የሚያምን ሰው ሊኖር ይችላል ወይ ስላልደረሰብሽ ምናምን የምትሉም ልትኖሩ ትችላላችሁ። እኔ እንደዛ ለማለት ሳይሆን ሁሉም ስራ ከእግዚአብሔር ውጭ የሆነ ስራ ሁሉ ከአጋንንት የመጣ ፈተና ነው ብዬ ነው የማምነው። እና ለዛ ነገር እንግዲህ መበርታት በጸበሉም በጸሎቱም በሁሉም መበርታት ነው ብዬ ነው የማምነው። ያው እኔ በርትቻለሁ እያልኩ አይደለም፣ እኔ በጣም ሰነፍ ነኝ። ግን ለሁሉም ነገር መዋጊያው ጦሩ እሱ ነው፣ የእግዚአብሔር ቤት ነው ብዬ ነው የማምነው። እና እንግዲህ እግዚአብሔር ደግሞ እስከ መጨረሻ ይማርሽ በሉኝ። ጸበሉን በደንብ እየተጸበልኩ ነው። እና ያው እንግዲህ ሁላችሁም በጸሎታችሁ አስቡኝ ነው የምለው በየእምነታችሁ። ያው ባለፈም ብየዋለሁ፣ አትመመኝ አይባልም ማረኝ ነው አይደለ? የሆነ ሲያመን ወይ እንትን ሲለን እየኮረኮመን እየመለሰን ይመስለኛል። እና ያው ሲያመን ስላችሁ የታመመ ሁሉ እየተኮረኮመ ነው፣ የታመመ ሁሉ እንትን ብሎ ነው ማለት ሳይሆን፣ ያው እኔ ለራሴ የማስበው የሆነች ነገር ላይ እንትን ስል ለምን አትመለሽም እያለኝ ነው የሚመስለኝ። እና ያው ሁላችንም በየእምነታችን ወደ ሃይማኖታችን እንትን ብንል የታመመ ሁሉ በመድኃኒት ይድናል ማለት አይደለም። መድኃኒቱም የሚሆንለት ሰው አለ። ግን ከማንኛውም በላይ አምነን ከሄድን በየእምነታችን ጸበል አሁንም አያድነው ሰው አለ ብዬ አላምንም። ዋናው አምነን መሄዳችን ነው። እና ከታመነ በየቦታው ሁሉም ጸበላችን ነው። በየቦታው ያለው ሁሉ ጸበል ለሁላችን መዳኛ የተሰጠ ነው። እና ያው እንግዲህ እኔም ኢየሱስ እዚህ መጥቼ ከሰፈር ያለው ጋር ነው እየተጸበልኩ ያለሁት እና መድኃኒትሽ ይሁን በሉኝ። እና ሌሎቻችሁም ሁላችሁም የታመመ ካለ የተጨነቀ ካለ እግዚአብሔር ምሕረቱን ይላክለት ብዬ ነው እንትን የምለው። እና ያው አጥብቄ መናገር የፈለኩት ዛሬ ያው ጸበል መጀመሬን እና ደግሞ ከባለፈውም የተሻለ ደህና መሆኔን እግዚአብሔር ይመስገን መፍትሄ አለኝ ለማለት ነው። እና ሌላውና ትልቁም አሁንም የተናገርኩት ነገር ማስተላለፍ የፈለኩት መተት ይሆናል ምናምን እያላችሁ comment ላይ የጻፋችሁትን ለዛም መልስ ለመስጠት ነው። እና እኔ እግዚአብሔር ይመስገን እግዚአብሔር ይጠብቀኛል ብዬ ነው የምወጣው የምገባውም እና እግዚአብሔር ስለሚጠብቀኝ እንደዛ አይነት ነገር እንትን አላልኩም ለማለት ነው። እና ያው ሁሉም ሰው ደግሞ ጥበብን የሚሰጥ እግዚአብሔር አይደል? ለሁላችንም ጥበብ ሰጥቷል። እና የሰጠን ጥበብ ደግሞ በመጥፎም በጥሩም የሚጠቀም ሰው ስላለ ያው አንዳንድ ሰው የተሰጠውን ጥበብ ለእንደዚህ አይነት ነገር አውሎ የሚደረግበት እንደዚህ አይነት ነገር የደረሰበት ሰው ሊኖር ይችላል። ግን ሁሉም ሰው ደግሞ ያ ነገር ይደረግበታል ማለት አይደለም። እና አንዳንዴ ራሳችንን በዛ ነገር ካሳመንን የዛ ነገር ተጠቂ ሆነን እንትን እንላለን። እና እግዚአብሔር ይጠብቀናል ብለን መውጣት መግባት፣ እግዚአብሔርን ከፊት ማስቀደም ከቻለን እንደዚህ አይነት ነገር ሁሉ ወደኛ ይቀርባል ብዬ አላስብም። እና ሁላችንም በዛ ነገር ውስጥ እንትን ባንል ብዬ አስባለሁ። ያው ሁሉም ተንኮል ሁሉም ስራ የአጋንንት ነው። ከሰው ውጭም ከመተት ውጭም ደግሞ አጋንንት ሊተናኮለን ይችላል፣ ሊያመን የሆነ ነገር እንትን ልንል እንችላለን። እና መፍትሄው ጸበል እስከሆነ ድረስ ወደ ጸበል መምጣት፣ ጸሎት ማድረግ፣ ወደ እግዚአብሔር ቤት መቅረብ ነው እንጂ ግዴታ መተት ነው እንትን ነው ብለን እንትን ባንል ደስ ይለኛል ብዬ አምናለሁ። ከዛ ውጭም እንደዚህ በግለሰብ ምናምን ከቤተ ክርስቲያን ውጭ በሆነ ነገርም እኔ አላምንም። እና ያው ከእግዚአብሔር ውጭ ደግሞ ሌላ ሌላ መፍትሄ የምንወስድም ከቤተ ክርስቲያን ውጭም ሌላ መፍትሄ ያለ ብለን በየግለሰቡ ምናምን ብዙ እንትን የሚል ነገር አለና ወደዛ ቦታ የምንሄድም ሰዎች መቼም አይጠቅምም እና ለነፍስም ለስጋም የማይሆን ነገር ነው። እና ከዛ ነገር ብንቆጠብ ብዬ አስባለሁ። እና ያው ይሄ መተት ምናምን የሚባለውን ነገርም የሚያደርጉ ሰዎች እንደነገርኳችሁ እግዚአብሔር ጥሩን ጸጋ እንደሰጠን ሁሉ ለመጥፎ የሚጠቀም ሰው አለ። እና ያው ያንን ወደዛ የሚጠቀም ሰው ያንን የሚጠቀም ሰው ደግሞ ጥቅሙ ምንም ነው። አይታችሁ ከሆነ ሰው ሲያብድ፣ ከስራው ሲፈናቀል፣ የሆነ ነገር ሲደረግበት ምናምን ለሚያደርገው ሰው ምንም ጥቅም የለውም። የዛ ሰው መብከርከን፣ የዛ ሰው ጤነኛ አለመሆን፣ የዛ ሰው መታመም የሚጠቅመው ነገር ምንም አይነት ነገር ስለሌለ ምንም አይነት የህሊና እርካታ የለውም። ምንም ተንኮል የሚያስብ ሰው መቼም ቢሆን የተሻለ ነገር ላይ አይደርስም። እና ከዛ ነገር እግዚአብሔር ቢመልሰን ልቦናችንን ባናደርግ ብዬ አስባለሁ። እና ያው እንግዲህ ዛሬ አንዛዛሁባችሁ መሰለኝና ጸበል ስለመጣው መምጣቴ ልንገራችሁ ብዬ ነው። በዛውም ደግሞ ስለ አንዳንዶች comment ኦች መልስ ብሰጥ ብዬ ነው የመጣሁት። እና እንግዲህ ለዛሬ የነበረኝ መልእክት ይሄንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ